ሀቢብ ዳቆሮ እባላለሁ። በሀላባ ዞን ጤና መምሪያ የህብረተሰብ ጤና ድንገተኛ አደጋዎች ቅኝትና ምላሽ ዳይሬክቶሬት ዳይሬክተር ነኝ። ፖሊዮ ማለት ስያሜው ከግሪክ ቃል የመጣ ነው። Poliomyelitis ይባላል። ፖሊዮ በተባለ በአይን የማይታይ ተዋሲ አማካኝነት የሚመጣ ተላላፊ የሆነ በሽታ ነው። ፖሊዮ ቫይረስ በሚሰኝ የነርቭ ስርዓትን የሚያጠቃ የሆነ ቫይረስ ነው። ሁለት ሶስት አይነት type ኦች አይነቶች አሉት። Wild polio virus 1፣ type 1፣ type 2 እና type 3 የሚባል ሲሆን በዋናነት በወረርሽኝ ደረጃ በሽታን ሊያስከስት የሚችለው በዋናነት type 1 የሚባለው የቫይረስ አይነት ነው። በአጠቃላይ በሽታው ተላላፊ ነው። የነርቭ ስርዓትን ነው የሚያጠቃው። ከሰው ወደ ሰው የሚተላለፍ ነው እና በዋናነት ደግሞ በህፃናት ላይ በብዛት የሚከሰት አይነት በሽታ ነው። በሽታው በዋናነት ተጋላጭ የሆኑ የህብረተሰብ ክፍሎች በተለይም ከ5 ዓመት በታች፣ እድሜያቸው ከ5 ዓመት በታች የሆኑ ህፃናት ላይ በብዛት ይከሰታል። በዋናነት የሚያጠቃውም እነሱን ነው። ነገር ግን ክትባቱን ባልወሰዱ ልጆች ላይ ምንም እንኳን ቁጥሩ ያነሰ ቢሆንም እስከ 15 ዓመት ድረስ ባሉ ልጆች ላይ፣ ታዳጊዎች ላይ የመከሰት እድል አለው። በዋናነት ግን እድሜያቸው ከ5 ዓመት በታች የሆኑ ህፃናት ላይ ይበረክታል። ይሄም አንድም ከበሽታው natural history ነው፣ ከበሽታው ባህሪ ነው። ሁለትም የህፃናት የበሽታ መከላከል አቅማቸው ከሌላው አንጻር፣ ከአዋቂዎች አንጻር ስታይ ዝቅተኛ በመሆኑ more በሽታው በዋናነት ህፃናት ላይ የሚበረታ ይሆናል ማለት ነው። የፖሊዮ በሽታ በቀላሉ በህብረተሰብ ደረጃ ላሉ ሰዎች define ሲደረግ፣ ሲተረጎም እድሜው ከ15 ዓመት በታች የሆነ ማንኛውም ሰው ድንገተኛ የሆነ አጣዳፊ የሆነ የእጅ እና ወይም የእግር መዝለፍለፍ፣ መድከም ሲያጋጥም ፖሊዮ ተብሎ ሊጠረጠር ይችላል ማለት ነው። በዋናነት ምልክቶቹ የእጅና የእግር መድከም ነው። የእጅ ጡንቻዎች፣ የእግር ጡንቻዎች መደበኛ የሆነው እንቅስቃሴ ማድረግ አይችሉም፣ መታዘዝ አይችሉም በምንፈልገው መልኩ። በዋናነት ማንም ሰው እድሜው ከ15 ዓመት በታች ሆኖ ድንገተኛ የሆነ የእጅና የእግር መዝለፍለፍ የገጠመው እንደሆነ፣ መድከም የገጠመው እንደሆነ ፖሊዮ ተብሎ ሊጠረጠር ይችላል። በዚህ መልኩ ተጨማሪ ምርመራዎችን ደግሞ ወደ ጤና ተቋም ሄዶ እንዲያደርግ ይመከራል ማለት ነው። ምናልባት ከክትባቱ ጋር በተያያዘ የፖሊዮ በሽታ በዋናነት መከላከል የሚቻለው በክትባት ነው። በዚህ የክትባት ዘመቻ ደግሞ እኛ እንደኛ ዞን ከ59 ሺህ በላይ ህፃናትን ለመከተብ እቅድ አድርገናል። ለዚሁ ደግሞ የሚውል ከ1328 አካባቢ ብልቃጥ ወይም 66 ሺህ ህፃናትን ሊከትብ የሚችል ክትባት ወደ ዞናችን ገብቶ በየወረዳው የተቀበልንበት ሁኔታ አለ። ይህንንም ክትባት ደህንነቱ በተጠበቀ መልኩ ወደ ተቋማት የማሰራጨት ስራዎች ተሰርተዋል ሁሉም ወረዳዎች ላይ እና ለአገልግሎቱ ወይም ዘመቻውን ለማስጀመር ዝግጁ የሆንበት ሁኔታ ለማንሳት። በትክክል በዋናነት ትልቁ የፖሊዮ በሽታ በባህሪው አንዴ ካጠቃ permanent የሆነ የማይመለስ ወይም irreversible የሆነ ጉዳት ነው የሚያደርሰው። ብዙ በሽታዎችን አክመን ልናድን የምንችልባቸው እድሎች አሉና የፖሊዮ በሽታ ግን አንዴ ካጠቃና ጉዳት ካደረሰ መደበኛ የሆነ ዘላቂ የሆነ ጉዳት ነው የሚያደርሰው። Irreversible የማይመለስ ጉዳት ያደርሳል። ያ ምንድነው? እጁ ወይም እግሩ የደከመበት ህፃን፣ በተለምዶ ሽባ የሆነበት ብለን የምንለው፣ እንደዛ አይነት ነገር በሚፈጠርበት ጊዜ once ከተያዘ አክመን አናድነው።
ጉዳቱ ዘላቂ ይሆናል ማለት ነው። የእድሜ ልክ ነው የሚሆነው። አንድ እሱ ነው። ሁለተኛ ለሞት ሁላ ሊያበቃ የሚችል በሽታ ነው። ገዳይ የሆነ በሽታ ነው ፖሊዮ። ከዛ አንጻር መከላከያ መንገዶቹ በዋናነት ክትባት ነው አንዱ። ይሄ ክትባት በመደበኛነት የሚሰጥ አለ። ህፃናት ከተወለዱ ልክ እንደተወለዱ ይሰጣል የፖሊዮ ክትባት፣ ፖሊዮ ዜሮ ተብሎ በ45ኛው ቀን ጀምሮ ደግሞ ይሰጣል። ለሶስት ዙር ሁለት የክትባት አይነት ለፖሊዮን ለመከላከል ይሰጣል። ትልቁ መከላከያ መንገዳችን ያ ነው። ነገር ግን ሌላኛው መንገድ ደግሞ የመተላለፊያ መንገዱን ማቋረጥ ነው። እሱ ምንድን ነው? ፖሊዮ የሚተላለፈው feco oral በሚባል መስመር ነው። ያ ማለት ከተበከለ አይነ ምድር በምግብ ወይም በውሃ አማካይነት ከበሽተኛው ወደ ጤነኛው በሚገባበት ሰዓት ቫይረሱ ያጠቃል። ይህንን ሰንሰለት አንደኛ የእጅ ንጽህናን በመጠበቅ ህፃናት እንዳይጠቁ ማድረግ ይቻላል። ሌላኛው የምግብና የውሃ ንጽህናን መጠበቅ ነው። ከአይነ ምድር ጋር እንዳይበከል፣ contaminate እንዳይሆን በመጠበቅ የበሽታውን ስርጭት መቆጣጠር የምንችልበት እድል አለ። በዋናነት ግን ቅድም እንደተነሳው ፖሊዮ የሚያድነው ሕክምናም ስለሌለ ሰው ከመያዙ፣ ህፃናት ከመያዛቸው በፊት አስቀድሞ በክትባት መከላከሉ ላይ more መስራት ያስፈልጋል። Normal population ላይ ካየን አንድ ህፃን እስከ 200 ህፃናትን ድረስ የማስተላለፍ አቅም ይኖረዋል። አንድ ህፃን ከተበከለ፣ በቫይረሱ ከተጠቃ እስከ 200 ህፃናት ድረስ ቫይረሱን ሊያስተላልፍ ይችላል ማለት ነው። Highly contagious፣ በጣም ተላላፊ የሆነ በሽታ ነው። ከሰው ወደ ሰው ይተላለፋል። የመተላለፊያ መንገዱ ቅድም እንዳነሳሁት ከአይነ ምድር ጋር የተበከለ ምግብና ውሃ ስንጠቀም በእጃችን አማካኝነት፣ በዝንቦች አማካኝነት ሊሆን ይችላል። በዚህ መንገድ የሚመጣ ነው እና አንድ ህፃን በፖሊዮ ቫይረስ ከተጠቃ በወረርሽኝ ደረጃ የሚከሰተው አይነት type ከሆነ እስከ 200 ሰው ድረስ፣ እስከ 200 ህፃን ድረስ በሽታውን ሊያስተላልፍ የሚችልበት እድል አለ። ይሄ የሚሆነው ግን ባልተከተቡ ህፃናት ላይ ነው። ህፃናት ከተከተቡ የእድሜ ልክ immunity ን develop ያደርጋል። የእድሜ ልክ የመከላከል አቅምን ያጎለብታሉ። ያልተከተቡትን ግን ቅድም ባልነው ልክ አንድ ህፃን እስከ 200 ድረስ ሊያስተላልፍ የሚችልበት እድል አለ ማለት ነው። በጣም ጥሩ። እንደ ዞናችን ከ59 ሺህ በላይ ህፃናትን ለመከተብ ቅድመ ዝግጅት አድርገናል። ለዚህም የሚያስፈልግ ቅድም እንዳነሳሁት 1328 ብልቃጥ ክትባት ወደ ዞናችን ገብቶ ስርጭት ተደርጓል። እስከ ጤና ተቋም ድረስ የወረደበት ሁኔታ አለ። ከሰው ኃይል አንጻርም ከ500 ሰው በላይ ስልጠናውን ወስዶ ስምሪት የተሰጠበት ሁኔታ አለ። ባለሙያዎች ከማህበረሰቡ የተውጣጡ ደግሞ 120 የሚሆኑ፣ እነዚህ ከ500 ሰዎች መካከል 120ዎቹ ከማህበረሰቡ የተውጣጡ፣ ስልጠናውን የወሰዱ፣ ማህበረሰቡን የሚያውቁት፣ በማህበረሰቡ ቋንቋ ማህበረሰቡን ሊያስተምሩ የሚችሉ ሰዎች በየቀበሌ የተመረጡበት ነው እና ይሄን ያህል ሰው ዝግጁ የሆነበት ነው። ከዛ ውጪ ከዞን እስከ ወረዳ ዘመቻውን የሚደግፉ ባለሙያዎች ስልጠና ወስደዋል። ዘመቻውን በሚደግፉበት አግባብ በሞባይል ቴክኖሎጂ የተደገፈ checklist አለ። ቀጥታ server ኡ WHO የአፍሪካ center የሚደርስ፣ እኛ እዚህ የምናደርገው ድጋፋዊ ክትትል geo point ቷን ይዞ ሰውየው ያለበትን የ location አድራሻ የያዘ፣ በትክክል ቦታው ላይ ሆኖ ድጋፍ ማድረጉን የሚያሳይ application አለ ኦዲት የሚባል እና በዛ መንገድ ድጋፍ ለማድረግ ዝግጅት ያደረግን። ከዛ ውጭ ህዝብን ከማስተማር ከቅስቀሳ አንጻርም የተሰሩ በርካታ ስራዎች አሉ። በገበያ ቀናት በሞንታርቦ በመታገዝ ቅስቀሳ እያደረግን እንገኛለን። ስልጠናውን የወሰዱ በቀስቃሽነት የተመለመሉ በየቀበሌው ያሉ ሰዎችም፣ ስለዚህ የሰለጠኑ ቀስቃሾች ተሰማርተው ቅስቀሳውን እያደረጉ ያሉበት ሁኔታ አለ። ከክልል ጀምሮ ይህንን ዘመቻ ለመደገፍ የመጡ የክልል ቲሞች ጭምር አሉ። ሌላው የቅዝቃዜ ሰንሰለት ነው። ክትባት እንደሚታወቀው በፍሪጅ ነው የሚቀመጠው እና ወደ ዞኑ የገባ vaccine ወይም ክትባት ደህንነቱ በተጠበቀ መልኩ ለህፃናት መድረስ እንዲችል የፍሪጅ ጥገናን በማድረግ እንዲሁም የክልል ቲሞችን ጭምር ድጋፍ በመጠየቅ በቀጣይ ባሉት አንድና ሁለት ቀናት የፍሪጅ ጥገናዎች የሚያልቁ ነው የሚሆነው። በዞን ደረጃ አሁን ባለበት ሁኔታ ግን ክትባቱን ለመስጠት በሚያስችል መልኩ ያለን ፍሪጅ በቂ ሆኖ ሳለ ተጨማሪ ድጋፍ እንዲሆን ግን የፍሪጅ ጥገና ስራዎችን እየሰራ እንገኛለን። በአጠቃላይ ቅድመ ዝግጅታችን አንድም ህፃን ሳይከተብ በማይቀርበት ደረጃ ነው። በሁሉም ወረዳዎች ከተማ አስተዳደርን ጨምሮ በሁሉም ቀበሌ በሁሉም አድራሻ ቤት ለቤት እየተካሄደ ነው የሚሰጠው እና የእኛ ባለሙያዎች ይህንን ለመፈጸም ከስልጠና አንጻር ብቁ መሆናቸውን በስልጠናዎች አይተናል። በቁርጠኝነቱም በዛ ልክ መሆኑን ለማንሳት እወዳለሁ። ባለድርሻዎች በጣም በርካታ ባለድርሻዎች አሉ። ይሄ የዘመቻው ስራ ለህብረተሰብ የሚሰጥ አገልግሎት ነው። ህፃናት ጤናማ ሆነው እንዲያድጉ፣ ቀጣይ ትውልድ በዚህ የፖሊዮ በሽታ ተጠቅቶ የአካል ጉዳተኛ እንዳይሆን ለመከላከል ሲባል የሚሰራ ስራ ከመሆኑ ጋር ተያይዞ ማህበራዊ አገልግሎት ነው። ስለዚህ በርካታ ባለድርሻዎች አሉት። እነዚህ ባለድርሻዎች ጋር በመሆን ነው ዘመቻውን ለማሳካት ዝግጅት እያደረግን ያለ ነው። ለዚህም ሲባል የአድቮኬሲ መድረክ አዘጋጅተናል። የባለድርሻ አካላት የማስታወቂያ መድረክ በዞን ደረጃ እንደኛ አካሂደናል። ወረዳዎችን በዚሁ ልክ የባለድርሻ አካላትን መድረክ በመፍጠር ላይ ናቸው እና ይሄም ሁሉም ሰው ሚናውን አውቆ የበኩሉን መወጣት እንዲችል ነው። ለምሳሌ የትምህርት ሴክተር ትምህርት ቤት በጣም በርካታ ተማሪዎችን የያዘ ነው። እዛ ላይ የሚተላለፈው መልእክት እያንዳንዱን ቤት ይደርሳል። እያንዳንዱን ቤት address ያደርጋል። ከዛ በተጨማሪ ክትባቱ nursery ህፃናት ባሉበት ወይም እድሜያቸው ከ5 ዓመት በታች ያሉ ህፃናት በሚኖሩባቸው ትምህርት ቤቶች ላይ ጭምር የሚሰጥ በመሆኑ የትምህርት ሴክተር ድጋፍ በእጅጉ ያስፈልገናል። ሌላው ሴቶችና ህፃናት ነው። ሴቶችና ህፃናት አደረጃጀቶች አሏቸው። እስከ ቀበሌ የሚወርድ የራሳቸው የሆነ አደረጃጀት ስላለ ያ አደረጃጀት በቀበሌ ደረጃ እያንዳንዱ አባወራ፣ እያንዳንዱ ቤተሰብ ልጁን ከ5 ዓመት በታች ያለን ህፃን ማስከተብ እንዲችል ለህብረተሰቡ ግንዛቤ በመፍጠር ሊተባበረን ይገባል። የሃይማኖት አባቶች በየመስጂዱ፣ በየቤተ ክርስቲያኑ፣ በእምነት ቦታዎቻቸው ይህንን መልእክት ማስተላለፍ፣ እድሜው ከ5 ዓመት በታች የሆነ ህፃን በሙሉ ከዚህ በፊት ቢከተብም ባይከተብም፣ even መደበኛውን ክትባት ዛሬም እንኳ ቢወስድ በዕለቱ የዘመቻው ክትባት ቢመጣ ያንንም እድሜው ከ5 ዓመት በታች እስከሆነ ድረስ እንደሚሰጠው ማወቅና ማንኛውም ህፃን ሳይከተብ እንዳይቀር ለህብረተሰቡ ማስተማር ያስፈልጋል። የወጣቶች አደረጃጀቶች እንዲሁም የሴቶች አደረጃጀቶች፣ የበጎ አድራጎት ማህበራት፣ የአካል ጉዳተኛ ማህበራት፣ እነዚህ ሁሉ በማህበረሰብ ላይ የሚሰሩ በመሆናቸው ይሄ የዘመቻው መልእክት ለሁሉም እንዲዳረስ፣ አንድም ህፃን ሳይከተብ እንዳይቀርና ለፖሊዮ ተጋላጭ እንዳይሆን የበኩላቸውን እንዲወጡ የሚዲያ ዘርፍ እስካሁን ባለውም ከፍተኛ የሆነ ድጋፍ እያደረገልን ያለው ይህንንም አጠናክሮ መቀጠል ይኖርበታል። በየደረጃው ያሉ፣ በወረዳም በዞንም ደረጃ ያሉ የመንግስት ኮሚኒኬሽኖች እንዲሁም ሌሎች mainstream ሚዲያዎች፣ social ሚዲያዎች ይህንን ዘመቻ አስመልክቶ የሚተላለፉ መልእክቶችን ለህብረተሰቡ ተደራሽ ከማድረግ አንጻር እያደረጉ ያሉትን ርብርብ አጠናክሮ መቀጠል እንዳለባቸው በዚህ አጋጣሚ ለማሳሰብ እወዳለሁ። በዘመቻውም ሂደት የሚሰራውን ስራ በአካል በመገኘት ዘገባ እንዲሁም ፕሮግራም በመስራት እንዲተባበሩና ለህብረተሰቡ መልእክቱ ተደራሽ የሚሆንበትን እድል እንዲፈጥሩ በዚህ አጋጣሚ ለመጠየቅ እወዳለሁ። በጣም ጥሩ። ክትባቱ ከፊታችን አርብ ጀምሮ እስከ ማክሰኞ የሚቆይ፣ ለ4 ቀናት የሚቆይ ወይም የካቲት 14 እስከ 17 ድረስ የሚቆይ፣ ለ4 ቀን የሚቆይ ዘመቻ ነው። በዚህ ዘመቻ ላይ ህፃናት ቤት ለቤት አገልግሎቱን ያገኛሉ። ትምህርት ቤት nursery ላይ ያሉ ወይም KG ላይ ያሉ ህፃናትም እዛው ባሉበት አገልግሎቱን ሊያገኙ፣ ክትባቱን ሊያገኙ ይችላሉ። ገበያ ላይ አገልግሎቱን ሊያገኙ ይችላሉ። ሌላው ቀርቶ መንገድ ላይ ያሉ ህፃናት፣ ጎዳና ተዳዳሪ የሚሆኑ፣ መንገድ ላይ የሚኖሩ ህፃናት ጭምር እድሜያቸው ከ5 ዓመት በታች የሆኑት በሙሉ አገልግሎቱን ያገኛሉ። አገልግሎቱን ያገኙ ህፃናት በሙሉ በእጃቸው በግራ ትንሿ ጣት ላይ የቀለም ምልክት ይደረጋል። ይሄ ቀለም የሚቆይ ነው፣ የማይለቅ፣ ከሳምንት በላይ ሊቆይ የሚችል፣ እንዳይለቅ ደግሞ ጥፍርና ከቆዳ ጭምር ተጨምሮ የሚቀባ በመሆኑ ያልተከተበ ህፃን ማርክ ከሌለበት፣ እጁ ላይ የግራ እጅ ትንሿ ጣት ላይ ምልክት ከሌለበት እንዳልተከተበ የምናስብ ነው የሚሆነው። ከዛ ውጭ ቤቶች ላይ የሚደረግ ማርክ አለ። ቤቶች ላይ የሚደረግ ምልክት አለ። ያ ምልክት ሰው የሚኖርበት ቤት ሆኖ ያ ምልክት ከሌለበት ያ ቤት እንዳልተጎበኘ ስለሚቆጠር፣ ያልተጎበኘ ቤት ደግሞ ተመዝግቦ ይያዝና ዳግም ጉብኝት ይደረጋል ወደዛ ቤት። በዳግም ጉብኝት ያንን ህፃን ለማግኘት ጥረት የሚደረግ ነው የሚሆነው። በዚህ መልኩ ልጆችን address ለማድረግ እንሞክራለን። ማህበረሰቡ የፖሊዮ በሽታን አስከፊነት ከግንዛቤ ውስጥ በማስገባት ፖሊዮ የማይድን በሽታ ነው። አንዴ ከያዘ ህፃናትን ለዘላቂ የአካል ጉዳት የሚዳርግ በመሆኑ አምራች ዜጋን እንዳንፈጥር ከሚያደርጉን በሽታዎች መካከል አንዱ ነው። በዚሁ አጋጣሚ ኢትዮጵያ ከሀገራችን እንዲጠፋ ከምትሰራባቸው በሽታዎች፣ እየሰራችባቸው ካሉ በሽታዎች መካከል አንዱ በመሆኑ የምንከላከልበት መንገድ ዋነኛው መንገድ ደግሞ ክትባት በመሆኑ ከመደበኛ ክትባት ጎን ለጎን መደበኛውንም ክትባት ከህፃናት ከሚወለዱበት ቀን አንስቶ የሚሰጠውን መደበኛውን ክትባት በሚቀጠረው ቀጠሮ መሰረት እንዲያስከትቡ መልእክት ማስተላለፍ እወዳለሁ። ሌላው በዚህ ዘመቻ ሁሉም ህፃን መከተብ መቻል ይኖርበታል። እድሜው ከ5 ዓመት በታች የሆነ ህፃን እንግድነት የመጣም ጭምር ሳይቀር የዚህ ዘመቻ አካል የሚደረግ በመሆኑ ማንኛውም ህፃን አገልግሎቱን እንዲያገኝ ቤተሰቦች ኃላፊነታቸውን እንዲወጡ ጥሪዬን አስተላልፋለሁ። ምናልባት ከበሽታው ጋር በተያያዘ ምልክት ያለባቸው ህፃናት ሲኖሩ፣ ምልክት ቅድም እንዳነሳሁት እድሜው ከ15 ዓመት በታች ሆኖ የእግር ወይም የእጅ መድከም፣ ድንገተኛ የሆነ የእግር ወይም የእጅ መዛል መድከም የገጠመው ህፃን በሚኖርበት ጊዜ በአቅራቢያ ወደሚገኝ ጤና ተቋማት እንዲሄድ ማድረግ ነው። ከዚሁ ጋር ከዘመቻው ባሻገር የሚሰሩ ተግባራት አሉ። በስተመጨረሻ ማነሳው አንደኛ መደበኛውን ክትባት ያቋረጡ ህፃናት፣ ያላገኙ ህፃናት፣ ሳያገኙ ዓመት የሞላቸው እንዲሁም ጀምረው ዓመት ሞልቷቸው መድረስ የሚገባቸውን ቦታ ወይም መውሰድ የነበረባቸውን ክትባት ሳይወስዱ የቀሩ ህፃናት ተለይተው በዚህ ዘመቻ መደበኛውን ክትባት ይሰጣል። ሌላኛው ቆልማማ እግር፣ በተፈጥሮ ሲወለዱ እግራቸው ተቆልምሞ የተወለዱ ህፃናት የሕክምና አገልግሎት ይሰጣል። ቆሊቶ ሆስፒታል ላይ የሕክምና አገልግሎት ስለሚሰጥ እንደዚህ አይነት ህፃናትን link የሚደረጉ ነው የሚሆነው። ሌላው የላንቃ መሰንጠቅ የገጠማቸው ህፃናት፣ በተፈጥሮ የላንቃ መሰንጠቅ የገጠማቸው ህፃናትን በዚህ ዘመቻ ተለይተው ሕክምና የሚያገኙበት ሁኔታ ይመቻቻል። እንዲሁም የስርዓተ ምግብ ችግር ያለባቸው፣ የስርዓተ ምግብ ጋር ተያይዞ ለበሽታ የተጋለጡ ህፃናት ተለክተው የስርዓተ ምግብ አገልግሎት ማግኘት እንዲችሉ የሚደረግበት እና ከማጤማ ጋርም ተያይዞ ሁሉም የህብረተሰብ ክፍል የማጤማ ተጠቃሚ መሆን እንዲችል የሚሰራ በመሆኑ እነዚህን ስራዎች በሙሉ አቀናጅተን የምንሰራ በመሆኑ ህብረተሰቡ አስፈላጊውን ሁሉ ትብብር እንዲያደርግ በዚሁ አጋጣሚ መልዕክቴን ላስተላልፍ እወዳለሁ።